ፌዴራሊዝም ጥናትና አረዳድ ዘዴ በብዙ መንገዶች ወደ ከፍተኛ ደረጃ የደረሰ ቢሆንም ስለ ጽንሰ ሀሳቡ በትክክለኛ ትርጉም ግን አሁንም ድረስ ስምምነት አለመኖሩን እንገነዘባለን። በአብዛኛው የሚደጋገፉ ሲሆኑ አልፎ አልፎ የሚቃረኑ ትርጓሜዎች ሲሰጡ ይስተዋላሉ። ለማንኛውም ፌዴራል የሚል ቃል foedus ከሚል የላቲን ቃል የተገኘ ሲሆን ትርጉሙ ቃል ኪዳን ወይም covenant፣ ድርድር እና ኮንትራት ወይም የአብሮነት በጋራ የመኖር ውልን ያመላክታል። ፌዴራላዊ ስርዓት ማለት ደግሞ ሁለት ወይም ከሁለት በላይ መንግስታት፣ ፌዴራል እና ክልል መንግስታት የሚፈጥሩት የራስ አስተዳደርና የጋራ አስተዳደርን ያጣመረ በቃል ኪዳን የሚመሰረትና የሚመራ አጋርነት ነው። አጋርነቱ በመካከላቸው ሊኖር የሚገባው የስልጣን ክፍፍል፣ ዝምድና ይወስናል። አንዱ የሌላውን ቅንነት አብሮ የመኖር እሳቤን በማመን ላይ የተመሰረተ ነው። አንዱ የሌላውን ልዩ ታሪክ፣ ባህል፣ ቋንቋ፣ ሃይማኖት በመክበር በእኩልነት በመጠበቅ ላይ የተመሰረተ ስርዓት መሆን እንዳለበት እንገነዘባለን። በፌዴራል ስርዓት መርህ መሰረት ማዕከላዊና የክልል መንግስታት እያንዳንዳቸው በስልጣን ክፍፍልና በቅንጅትና አንዳንዴ በገለልተኝነት ወይም ለየብቻ የሚፈጽሙት ተግባራት ይኖራሉ። በፌዴራሊዝም ስርዓት በክልል መንግስታትና በፌዴራል መንግስታት መካከል በሚደረጉ የስልጣን ክፍፍል እያንዳንዱ መንግስት የራሱን የመጨረሻ ውሳኔዎች የሚያስተላልፍበት እድል የሚያገኝበት የፖለቲካ አደረጃጀት ነው። የፌዴራል መርሆች የራስን ማስተዳደርና የጋራ ሕግን ጥምረት ያሳያል። ሰፋ ባለ መልኩ ደግሞ ሲታይ ፌዴራሊዝም የግለሰቦችን፣ የቡድኖችን፣ የፖለቲካ ፓርቲዎችን ዘላቂ በሆነ ህብረት ውስጥ ማገናኘትን ያካትታል። ፌዴራሊዝም አንዱ የመንግስት ተቋማት አደረጃጀት ሲሆን የሚከተሉት ባህሪያት ይኖሩታል። በመጀመሪያ የመንግስት ስልጣኖችን በክልል መንግስታት እና በማዕከላዊ መንግስታት መካከል ያከፋፍላል። የእያንዳንዱ የመንግስት እርከን በጉዳዮች ላይ የመጨረሻ ውሳኔዎች የሚሰጡበት ይሆናል። ፌዴራሊዝምን በተመለከተ የከፍተኛ የፌዴራል ፍርድ ቤት አለመግባባቶች ላይ ይዳኛል። ይሄ በሁሉም ሀገር የሚሆን አይደለም። በአንዳንድ ሀገሮች ሌላ ኃላፊነት የሚሰጣቸው አካላት ይኖራሉ። በፌዴራል የመንግስት ስርዓት ውስጥ ሉዓላዊነት የጋራ ሲሆን በሁለት ወይም ከዚያ በላይ የመንግስት እርከኖች መካከል የሚከፋፈል ስልጣኖችን ከህዝቡ ጋር በቀጥታ ያገናኛል። የፌዴራሊዝም ስርዓት በህገ መንግስት ላይ የተመሰረተ ሲሆን ስልጣንን ለተለያዩ የመንግስት እርከኖች ያከፋፍላል። የፌዴራሊዝም ስርዓት አይነቶች በአጭሩ ለማየት እሞክራለሁ። የመጀመሪያው ክፍፍል የፌዴራሊዝም ወይም ራስን በራስ የማስተዳደር መነሻነቱ ነው። በዚህም ሁለት ፌዴራሊዝምን ወይም ራስን በራስ የማስተዳደር ለሁለት ይካፈላል። የመጀመሪያው ማንነት ላይ የተመሰረተ ፌዴራሊዝም ወይንም identity federalism የሚባለው ሲሆን አገራት ሁለት ወይም ከዛ በላይ ባህላዊ፣ ብሔር፣ ቋንቋና ሃይማኖት ሲኖራቸው የሚተገበር የፌዴራል አይነት ነው። ለዚህ ምሳሌ እንደ ካናዳ እና ስዊዘርላንድን መጥቀስ ይቻላል። የሁለተኛው አይነት ደግሞ ብቃት ላይ የተመሰረተ ፌዴራሊዝም ሲሆን efficiency federalism ይሉታል። ሀገራት በቆዳ ስፋታቸው ትልቅ ሲሆኑ እና ትልቅ ሕዝብ፣ ዲሞክራሲያዊ ውክልናና ተጠያቂነትን በስልጣን ያልተማከለና በሀብትና ፖሊሲ ላይ የበለጠ ቁጥጥር መስጠት። ለምሳሌ የጀርመን እና የአርጀንቲና ፌዴራሊዝም ከዚህ አይነት ፌዴራሊዝም ጋር ይመሳሰላል። ሌላው የፌዴራሊዝም ክፍፍል በፉክክር ወይም በትብብር ላይ የተመሰረተ ክፍፍል ሲሆን በተወዳዳሪነት ላይ የተመሰረተ የፌዴራል ስርዓት የፌዴራልና የክልል ተቋማት ራሳቸውን እንደ መሰረታዊ ልዩ ተቋማት አድርገው የሚቆጥሩበት ሲሆን በትብብር ላይ የሚመሰረተው ደግሞ የፌዴራልና የክልል ተቋማት ወይም የመንግስት አካላት እንደ አጋርነት የሚተያዩበት አይነት ማለት ነው። የሁለተኛው የፌዴራሊዝም አይነት ክፍፍል ደግሞ በአወቃቀር ላይ የተመሰረተ ሲሆን አንደኛው ከዳር ወደ ማዕከል ወይም ህብረት ወይም በማሰባሰብ coming together የሚባለው ሲሆን የየራሳቸውን ነጻነት የነበራቸው መንግስታት ወይም ሀገራት በመካከላቸው የነበረን ግጭት፣ አለመግባባት ዘላቂ መፍትሄ ለመስጠት ሲሉ ተነጻጻሪ ክልላዊ ነጻነት እንዲጠብቁ የጋራ ህብረት የሚመሰረቱበት ፌዴራላዊ ስርዓት ነው። ለዚህ ምሳሌ የአሜሪካንና የስዊዘርላንድን መጥቀስ ይቻላል። የሁለተኛው አይነት ደግሞ ነባሩን ህብረት ወይንም አገራዊ አንድነት የሚያስጠብቅ ወይንም holding together የሚባለው ነው። ለዚህ ጥሩ ምሳሌ እንደ ህንድ ነው። የኢትዮጵያው ከሁለቱ የትኛው ነው የሚለው የሚያከራክር ሁኔታ አለው። ምክንያቱም አንዳንዶቹ በተበታተነ ጫፍ ላይ የነበረችን ሀገር ሀገር መሆኗ ቀሪ ስልጣን የክልሎች መሆኑን አዲስ የብሔር የብሔረሰቦች ህዝቦች ሙሉ ፈቃደኝነት መመስረቱ መነሻ በማድረግ በመሰባሰብ የተፈጠረ ህብረት ነው የሚሉ አሉ። በሌላ መንገድ ደግሞ በማዕከል የተሰባሰበን ስልጣን ለክልሎች በማካፈል የተፈጠረ ወይንም holding together የሚባለው ነው። ሌላኛው የፌዴራሊዝም ወይም የራስን በራስ የማስተዳደር ስርዓት በስልጣን ክፍፍል ላይ የተመሰረተ ሲሆን ፕሬዝዳንታዊና ፓርላመንታዊ በመባል የሚከፋፈለው ነው። በፕሬዝዳንታዊ ፌዴራል ስርዓት ፕሬዝዳንቱ የሚመረጠው በቀጥታ በህዝብ ነው። በህዝብ ሲሆን በምርጫ ኮሌጅ ስሌት ይወሰናል። በመሆኑም ፕሬዝዳንቱ የሀገሪቱ ርዕሰ ብሔር ወይም head of state ይሆናል። የሁለተኛው ፓርላሜንታዊ ስርዓት የሚባለው ሲሆን ጠቅላይ ሚኒስትር የመንግስት አስተዳደር ወይም head of government ሲሆን የሚመረጠውም ከምክር ቤት ይሆናል። እንዲሁም አስፈጻሚዎቹ በጠቅላይ ሚኒስትር አቅራቢነት በምክር ቤቱ የሚሾሙ ይሆናሉ። የኢትዮጵያ ያው እንደሚታወቀው የፓርላሜንታዊ ስርዓት መሆኑን እናውቃለን። ፌዴራሊዝም የመንግስት ስርዓት የተለያዩ ጥቅሞች አሉት። አንደኛው በውስጥ ሰላም ማረጋጋት፣ የጋራ መቻቻል ያረጋግጣል። ለዲሞክራሲና ተሳትፎ ተጨማሪ እድሎችን ይፈጥራል። የፌዴራል መንግስት በህገ መንግስታዊና በብዝሃነት ላይ የተመሰረተ ይሆናል። በተለያዩ እርከኖች የስልጣን መጋራት ላይ የተመሰረተ ነው። ለፖሊሲ ልማት ፈጠራና የፈጠራ አቀራረቦችን ያበረታታል። በማዕከላዊ መንግስትና ባለስልጣናት ላይ ያለውን የስራ ጫናን ይቀንሳል። የሀብቶችና የልማት ውጤቶችን በጂኦግራፊ አቀማመጥ ለማጋራት ይረዳል። አቅምና ዲሞክራሲያዊ ኃላፊነቶችንም ያጠናክራል ተብሎ ይታሰባል። ይሁን እንጂ የፌዴራል ወይንም ራስን በራስ የማስተዳደር የመንግስት ስርዓት የተለያዩ ጉዳቶች አሉት። አልፎ አልፎ ልዩነቶችን ያባብሳል፣ ወደ ጥልቅ ግጭቶችና ብሎም ወደ state collapse lead የሚያደርግ ሁኔታ ሊያስከትል ይችላል የሚሉ አሉ። በማዕከላዊ መንግስትና በክልሎች መካከል የስራ መደጋገምና ያለመናበብ ችግር ሊያመጣ ይችላል። አላስፈላጊ ተጨማሪ ወጪዎችን resource wastage ሊያስከትል ይችላል ተብሎ ደግሞ ይታመናል። በክልሎች መካከል አላስፈላጊ ፉክክር ሊያመጣ ይችላል። አናሳዎችን የመገለል ወይንም discriminate የማድረግ ችግር ሊያመጣ ይችላል። ያለመረጋጋትና ለዲሞክራሲ ስጋት ሊሆን ይችላል የሚሉ እንደ ፌዴራል system ጉዳቶች በጥናት የተቀመጡ ናቸው። ስለ ዓለም አቀፍ ተሞክሮዎች በአጭሩ ለመናገር በአሁኑ ጊዜ በዓለም ከ28 የሚበልጡ ሀገራት በፌዴራል ስርዓት የሚተዳደሩ ናቸው። በህዝብ ቁጥር ደግሞ ሲሰላ ወደ 40% ገደማ የሚሆን የዓለም ህዝብ በዚህ ስርዓት ይተዳደራል። በዓለም ላይ እንደ ሞዴል እና እንደ ፍጹም ፌዴራል system ተብሎ የሚቆጠር ፌዴራል system የለም። ይሁን እንጂ እንደ ስኬታማ የሚታዩት ለምሳሌ የ United States of America፣ የስዊዘርላንድ፣ የካናዳ፣ የጀርመን እንደ ጠንካራ ፌዴራል system ይቆጠራሉ። ስኬታማ ያልሆኑ የፌዴራል ስርዓት ተከታይ ሀገሮችን በዓለማችን ታሪክ ታይተዋል።
ብዙ ጊዜ ለምሳሌ የሚቀርቡት የዩጎዝላቪያ በብዙ state መሰነጣጠቅ፣ የቀድሞ Union Soviet Socialist Republic ወይንም ከዛ በኋላ ራሽያ እና ሌሎች 14 ሀገራት የተፈጠሩበትም እንደ ስኬታማ ያልሆነ የፌዴራል system ይቆጠራል። በመጨረሻ እንደ ማጠቃለያ ነጥቦች ለማለት የምፈልገው የፌዴራሊዝምን ጥቅሞችና ጉዳቶችን ከግምት ውስጥ በማስገባት የፌዴራል ሕገ መንግስት ጥቅሞችን ማስፋትና ማጠናከርና ጉዳቶቹ እንዲቀንሱ ጥረት ማድረግ ያስፈልጋል። በቅርቡ በሀገራችን በመደመር ideological አስተሳሰብ ውስጥ ፌዴራሊዝምን እንዴት ወደፊት እናስኬዳለን የሚለው ጠንካራ ጠንካራ ጎኖቻችንን scale up አድርገን ደካማ ሆኖ የነበሩትን በፌዴራል system practice ውስጥ ያየናቸውን ደካማ ጎኖች እያረምን ወደፊት እንድንሄድ ነው የምለው።
እንግዲህ የኢትዮጵያ ፌዴራል ስርዓትን ስንገመግም መጀመሪያ መነሳት ያለብን ከህገ መንግስቱ ነው። ስለዚህ በብዙ መለኪያዎች የኢትዮጵያ ህገ መንግስት በዲሞክራሲያዊና ሰብአዊ መብቶች በህገ መንግስት በመስፈር በኩል በብዙ መለኪያዎች እንከን የማይወጣለት ተብሎ ሊጠቀስ የሚችል ነው፣ በአብዛኛው ማለት ነው። እዚህ ላይ በህገ መንግስታዊ ጉዳዮች ላይ ልዩነት አስተሳሰብ አይኖርም ባይባልም በሰብአዊና ዲሞክራሲያዊ መብቶችን በሚመለከቱ ጉዳዮች ላይ ግን በመሰረቱ ህገ መንግስት ለፌዴራል ስርዓቱ አመቺ እንትን የፈጠረ ነው። ስለዚህ የኢትዮጵያ ህገ መንግስት ካስቀመጠው አንጻር የፌዴራል ስርዓታችን ምን አደረገ የሚለውን ውጤቱንና አሁን ያለበት ችግርን ቀጣይ ሀሳቤን ከማቅረቤ በፊት ሰሞኑን የጠቅላይ ሚኒስትራችን መደመር መጽሐፍ ይህንን ጉዳይ በአንድ ፓራግራፍ ገምግሞታል እና እሱን እንዳለ አቀርበዋለሁ። ፌዴራል ስርዓታችን የሀገራችን ብሔረሰቦች መሰረታዊ የሆነውን የራስን ቋንቋና ባህል የመጠቀም ብሎም ራስን በራስ የማስተዳደር መብታቸውን ለማስከበር ችሏል ይላል። ይሄ መደመር ገጽ 116 ላይ አለ። እዚሁ መጽሐፍ ላይ በገጽ 117 ላይ ደግሞ ሆኖም የፌዴራል ስርዓቱ የሀገራችንን ብሔሮች መሰረታዊ መብት በተሟላ መንገድ መመለስ ቢችልም ራስን በራስ የማስተዳደር መብትን በተሟላ መልኩ ከመተግበር ጋር ተያይዞ በነበሩ የአፈጻጸም መዛነፎች ብሎም ባለፉት 27 ዓመታት እያደጉ የመጡ የሕዝቦች አዳዲስ ኢኮኖሚያዊና ፖለቲካዊ ፍላጎቶችን በአመርቂ ሁኔታ መመለስ ባለመቻሉ ባለፉት 5 ዓመታት የሀገራችን በቀውስ አዙሪት ውስጥ እንደተዘፈቀች የቅርብ ጊዜ ትዝታችን ነው ይላል ገጽ 117። እንግዲህ እነዚህ ሁለቱ ፓራግራፎች በአንደኛው ስኬቱን እያስቀመጠልን ነው፣ በሌላኛው ደግሞ መሰረታዊ ቻሌንጁ ምን ምን እንደሆነ አስቀምጦታል ጠቅለል ባለ መንገድ። ከዚህ ተነስቼ በአጠቃላይ የኢትዮጵያ ፌዴራሊዝም መነሻ ምክንያቶች ተብሎ የሚጠቀሱት አንደኛው ኢትዮጵያ ውስጥ የብሔር ጭቆና ነበር የሚል ታሳቢ ነው አንዱ። ሁለተኛው የመሬት አያያዝ ስርዓቱ በተለይም ደግሞ በደቡብና በሰሜን ያለው የመሬት አያያዝ ስርዓት የመሬቱ ባለቤቶች ከመሬታቸው የባለቤትነት የተገለሉበት ስርዓት ነበረ ብሎ ያስባል። ሶስተኛ የ process of nation building ኡ በአብዛኛው ሁሉንም ብሔር ብሔረሰቦች የሂደቱ አካል በሚያደርግ መንገድ አልተገነባም። Rather በአንዳንድ ቦታዎች ላይ አንድ ቋንቋ፣ አንድ ባህል፣ አንዳንዴም አንድ ሃይማኖት በሚል መንገድ የሚገለጽ አካሄድ ነበረ ብሎ ይገልጹታል። ስለዚህ ከነዚህ ነገሮች ለመውጣትና ሁሉም ጋር ያለውን አቅም አስተባብሮ ፈጣን ልማት ለማምጣት የፌዴራል ስርዓት እንደ አማራጭ መቀመጥ አለበት ብሎ የሚያስቀምጡ ወገኖች አሉ። የፌዴራሊዝም ስርዓታችን ዋናው ችግር በብዝሃነት ላይ ሳይሆን በልዩነት ላይ ያተኮረ መሆኑ ነው። Number one ብለን የምንወስደው በነገራችን ላይ ቆይቼ የተማርኩት ነገር ነው። ብዝሃነትና ልዩነት በጣም የተለያዩ ነገሮች መሆኑ። ምክንያቱም አንድ ጊዜ ደቡብ ክልል ላይ አንድ ፖስተር የ45 ብሔረሰቦች ለጠፍንና ልዩነታችን ውበታችን፣ ውበታችን ደግሞ ልዩነታችን ነው ብለናል። በነገራችን ላይ በብሔር ብሔረሰቦች መካከል ያለው አንድ ያለመሆን ጉዳይ ብዝሃነት እንጂ ልዩነት አይደለም። Diversity ነው እንጂ difference አይደለም። ምክንያቱም በአንድ ጫካ ውስጥ ብዙ ብዙ የተለያዩ ዛፎች መኖራቸው የአንዱ ዛፍ መኖር ለሌላው ልዩነት አይደለም፣ ተባብሮ አብሮ የማደግ መንፈስ ነው። ስለዚህ ብዝሃነት ላይ በጣም እኛ ወደ ልዩነት አተኩረን ሰራነው። Extreme ጫፍ ትምህርት ስናስተምር፣ ልጆቻችንን በየክልሉ ቋንቋ ስናስተምር ወደፊት በምን ቋንቋ ይገናኛሉ የሚለውን ጉዳይ ጭምር reject አደረግን። የአገሪቱ የስራ ቋንቋ ተብሎ የተመረጠው ቋንቋን ከተለየ የጨቋኝነት ስርዓት ጋር በማስተሳሰር የተፈጠረው ጥላቻ ሄዶ ሄዶ ወጣቶች በዚህ ሂደት ሰለባ እንዲሆኑ ማድረጋቸውና አሁን ላይ ለሚከሰቱ ችግሮችና በእርግጥም diversified የሆን የምናምር ውበት መሆናችን ቀርቶ በሌላ በኩል ስጋት የሆንበት ነው። ሌላው በስርዓቱ ግንባታ ሂደት ያጋጠሙ ችግሮች መሰረት አድርጎ ፌዴራሊዝሙ ራሱን በጥርጣሬ እንዲታይ መደረጉ ነው። ራሱ ችግር እያጋጠመ ሲመጣ ሰው እየተጠራጠረ ወደ ቀድሞ የመመለስ ዝንባሌም እያደጉ መምጣቱ አንዱ የፌዴራሊዝም challenge ነው ማለት ይቻላል። ሶስተኛው ስርዓቱ ለሌብነትና ለራስ ጥቅም ማስፈጸሚያ ያደረገ አመራር መበራከት ነው። ምክንያቱም ሁሉም የየሰፈሩን ጉዳይ ከኔ ውጭ ማንም አይገባም በሚልበት ጊዜ እውነቱን ለመናገር ለዛ ህዝብ ወኪል ሆኖ አይደለም። ሜዳውን ለራሱ ለገዢዎቹ የማጥበብና ከዛ በኋላ የሚገኘውን ጥቅም እኔ የአገሬ ጅብ ስለሆንኩኝ ብበላ ችግር የለም፣ የአገሬ ጅብ ይብላ የሚባል ተረት አለ አይደለ? ስለዚህ ሁሉም የየሰፈሩ ጅብ የአገሩን እንትን እንደፈለገ ለማድረግ አመቺ በሚሆን መንገድ ተጠቀመበት። የሌላም ብሔረሰብ መብት በሚጋፋበት ጊዜ ለህዝቡ ሲል እንዳደረገ ራሱ manifest እያደረገ የማይሆን ጥቅም የሚሰበስብበትን እድል በስፋት ፈጠረ። ይሄ ሌላው ከፍተኛ ችግር ነው። አራተኛው የዲሞክራሲ ተቋማት ያለማጠናከር ችግር ነው። ቅድም እንዳልኳችሁ በሀገራችን ውስጥ ጠንካራ የዲሞክራሲ ስርዓት በሌለበት ጠንካራ የፌዴራል ስርዓትና አስተሳሰብ ሊኖር አይችልም ነው። መፍትሄ ማስቀመጥ ይቻላል። ይህን ደግሞ እንዴት ነው የምንችለው? ተቋማትን ማጠናከር፣ ዲሞክራሲን ማጠናከር፣ በልዩነት ሳይሆን በ diversity መንፈስ ፌዴራሊዝሙን ማስኬድ ረጅም ርቀት ሊያስኬደን ይችላል የሚል ሀሳብ አለኝ። ከሁሉም በላይ ደግሞ አሁን ኃላፊነት የሚሰማን ሰዎች ወጣቶች ላይ እንስራ።
በ21ኛው ክፍለ ዘመን ራስን በራስ ማስተዳደር እንደ basic good ነው የሚታየው። እንደ basic good፣ ውሃ እንደምንጠጣው፣ ምግብ እንደምንበላው ራስን በራስ ማስተዳደር በጣም fundamental ወሳኝ የሆኑ ነገር እንደሆነ ነው የሚነገረው። ስለዚህ የዲሞክራሲም አንዱ መለኪያ ነው ማለት ነው። ራስን በራስ ማስተዳደር በጣም ሰፋፊ ጥቅሞች አሉት። ማንነትን መሰረት ያደረገ አገራዊ ብልጽግናን እንዲመጣ ያደርጋል። አንድ ሰው ራሱን በራስ በሚያስተዳድርበት ጊዜ ብዙ ነገሮች አሉት፣ ውጤታማ ነገሮችን ስለሚሰራ ማለት ነው። ይህም ብቻ ሳይሆን ፍትሐዊነትን ያጠናክራል የሚሉ አካላቶች አሉ። አንድ ማህበረሰብ፣ አንድ አካል ራሱን በፈለገበት መንገድ ውጤታማ በሚሆንበት መንገድ የሚያስተዳድር ከሆነ ፍትሐዊነቱን ያጠናክራል። እሱም ብቻ ሳይሆን ቅድም እንዳልኳችሁ መጀመሪያ ላይ የዲሞክራሲ መገለጫ ነው። አንድ ሀገር ላይ ዲሞክራሲ አለ የለም ለማለት አንዱ simple indicator ሯ simple እንደ introduction ነው። አንዳንዴ ጭራሽ ነው የሚባለው፣ introduction of democracy ራስን በራስ ከማስተዳደር ይጀምራል ነው የሚባለው እና ለዛም ውጤታማ ያደርገዋል። እሱም ብቻ ሳይሆን ፖለቲካ ህጋዊነት ያጠናክራል ማለት ነው። ራስን በራስ የምናስተዳድር ከሆነ አንድን ሀብት ውጤታማ በሆነ efficient በሆነ መንገድ እንጠቀመዋለን። ቅድም ባልደረባዎቼ ብዙ ነገር ተናግረዋል። ፌዴራሊዝምን apply በምናደርግበት ጊዜ አንዱ የፌዴራሊዝም መገለጫ የራስን በራስ ማስተዳደር ለማጠናከር ነው የሚያገለግለውና ሀብት አጠቃቀማችንን በጣም ውጤታማ ማድረግ ካለብን ራስን በራስ ማስተዳደርን መተግበር በጣም አስፈላጊና ወሳኝ ነው ማለት ነው። ራስን በራስ ማስተዳደር it's not የ boundary set ማድረግ ሳይሆን ራስ በራስ ማስተዳደር ልማትን ውጤታማ በሆነ መንገድ provide ማድረግ ማለት ነው። ራስን በራስ ማስተዳደር ማለት። ስለዚህ ልማትን oriented ያደረገ ራስን በራስ ማስተዳደር ላይ ጠንካራ ስራዎች ባለመሰራታቸው በተፈለገበት መንገድ አልተሄደም ማለት ነው። ስለዚህ ከዚህ ጋር ብዙ ችግሮች ስላሉ ለወደፊቱ ምን መሆን አለበት የሚለውን ችግሮቹን በተወሰነ ደረጃ ስለተለየ አንድ አካል ራሱን በራስ ሲያስተዳድር አገራዊ ራዕይ ይዞ፣ አገራዊ vision ኦችን ይዞ መሄድ አለበት የሚል እምነት አለ። አስፈላጊ የሆኑ የአቅም ግንባታዎችን ያስፈልጋሉ። የማህበረሰብ ተሳትፎ ያስፈልጋል።
ብዝሃነት በብዙ መልኩ ነው የሚገለጸው። የቋንቋ ብዝሃነት አለ፣ የብሔር ብዝሃነት አለ፣ የአስተሳሰብ ብዝሃነት አለ፣ የአካባቢ ጂኦግራፊ የምንለው አለ፣ የታሪክ አለ፣ በታሪክ ተሳስሮ አብሮ የመኖር፣ የሃይማኖት ብዝሃነት አለ፣ የአኗኗር ዘይቤ አርብቶ አደር፣ አርሶ አደር፣ የከተማ፣ የገጠር በብዙ አይነት መልኩ ብዝሃነት ይገለጻል። እነዚህ ብዝሃነቶች ምን ያህል ተስተናግደዋል? በህገ መንግስቱ ባለው መልኩ ምን ያህል ተግባራዊ ተደርገዋል ነው። የብሔር አንጻር ስናየው ብሔር ብሔረሰቦችን ሉዓላዊ ያደረገ፣ ከዚህ በፊት የነበረውን የኢትዮጵያ ሕዝብ የሉዓላዊነት ባለቤት የሚለውን ወደ ብሔር ብሔረሰቦች ሉዓላዊነት ያሸጋገረና ብሔር ብሔረሰቦችን ከፍተኛ ስልጣን የሚሰጥ ነው። አንጻራዊ በሆነ መልኩ የብሔር ጥያቄዎችን ለመመለስ ተሞክሯል። ይሁንና በተለያየ መልኩ ሁሉም ብሔር ብሔረሰቦች ወይም ብሔሮች እኩል የተስተናገዱበት ነው ማለት ደግሞ አይቻልም። በተለያየ መልኩ የተወሰኑ ብሔሮች በጠላትነት ተፈርጀው ብዙ አይነት ችግርና መከራም ሲያዩበት የነበረ ነው። የተወሰኑትም የክልልነት መብት ሲሰጣቸው፣ የተወሰኑ የክልልነት መብት የጠየቁ ደግሞ እንዲሁ ሲነፈጉና ሲጨፈለቁ ነው የቆየው። የአዲስ አበባና የድሬዳዋን ማስተዳደር ስናየው የብሔርን መስፈርት የማያሟሉ metropolitan city ዎች በመሆናቸው ወደ ክልል፣ ወደ ከተማ አስተዳደርነት ዝቅ ያሉና ይህም በመሆኑ ብዙ መብቶችን ያጡ፣ የፌዴሬሽን ምክር ቤት የፌዴሬሽን አባል አይደሉም፣ ክልል አባሎች አይደሉም። በብዙ መልኩ ህገ መንግስትን በማሻሻል በፌዴራል መንግስት ውክልና የራሳቸውን ፖሊስ በማዋቀር ረገድ ውስንነት ያለበት ነው። Dispersed community የምንላቸው ደግሞ በተለያየ ክልል ተበትነው የሚኖሩ ብሔር ብሔረሰቦች ወይም communities በቂ የሆነ ውክልና ያላገኙበት ነበረ። ብዙ ጊዜ ሲተገበር የነበረው አሰራር አንድ ክልል አንድ ብሔር አንድ ክልል የሚል አስተሳሰብ ስለነበረ በተለያየ አካባቢ በአንድ አካባቢ ሰፍረው የሚኖሩ በቀበሌ ደረጃ ወረዳም ዞን መሆን የሚችሉና እንዲሁም ተበታትነው የሚኖሩ ማህበረሰቦችን በአግባቡ ያስተናገደ አይደለም። ይሄ እንግዲህ የክልል ባለቤትነትና ነባርና መጤ ከሚለው እሳቤ አንጻር የሚመነጭ ነው። በእኔ አስተሳሰብ ከዚህ አንጻር ሳየው የእኛ ፌዴራል ስርዓት decentralize centralization ብዬ ነው የምወስደው። Decentralize ተደርጓል፣ ግን ክልሎች በጣም የተማከሉና ብዙ ጊዜ አምባገነናዊ አሰራርን የሚከተሉ፣ ከፌዴራል መንግስትም በበለጠ ሁኔታ ራሳቸው የተማከሉ አሰራርን የሚከተሉ ነበሩ። ይህም በክልሎች ውስጥ ግጭትን ሲፈጥር ቆይቷል። በተለያየ ጊዜ በዛ አካባቢ የሚኖሩ minorities economically ም politically ም marginalized የሆኑበት ጊዜ ነበረ። በቋንቋ ረገድም ስናየው የቋንቋ እኩልነት በኢትዮጵያ ፌዴራል ስርዓት ተከብሯል። ክልሎች የራሳቸውን ቋንቋ የመወሰን መብት ሰጥቷል። ነገር ግን አሁንም በዚህ የተበተኑና በተለያየ አካባቢ የሚኖሩ ማህበረሰቦች በቋንቋቸው የመማር፣ በቋንቋቸው የመዳኘት፣ የመተዳደር መብታቸው እንዲሁ ከውክልናም ባሻገር የተነፈገ ነበረ። በሃይማኖት ረገድ ሰፊ የሆነ success የተገኘበት ነው። የሃይማኖት እኩልነት የተረጋገጠበት ነው። ሁሉም ሃይማኖቶች እኩል ናቸው። መንግስት እስካሁን ባለው አሰራር ለየትኛውም እምነት ሲቆምና ውግንና ሲሰጥ አላየንም። ነገር ግን በአሰራር ሂደት በሃይማኖት ጉዳይ ላይ ጣልቃ የሚገቡ አሰራሮች ነበሩ። ይህም ጣልቃ ገብነት በተለያዩ ጊዜ መንግስት ከሃይማኖት ከእምነቶች ጋር ግጭት ውስጥ ሲገባ ነበረ። ይህም ጣልቃ ገብነት በሃይማኖት ውስጥም ባሉ በማዕከል ውስጥ ግጭቶችን ሲፈጥር ነበር። የመሬት አስተዳደርን በተመለከተ ክልሎች መሬት አስተዳደርና ኢንቨስትመንትን በሚመለከት ምን ያህል የራስ አስተዳደር ስልጣን ነበራቸው ስንል እንግዲህ መንግስት proactive agent of development ነው። ልማት የማምጣት፣ ልማትን የማረጋገጥ መብት አለው። ነገር ግን እነኚህ የልማት ስራዎች ሲሰሩ ህገ መንግስቱን መሰረት ያደረጉ፣ የህዝብን ፍላጎት መሰረት ያደረጉ መሆን አለባቸው። ነገር ግን ባለፉት ጊዜያት መሬትን ያስተዳደረበት መንገድ የፌዴራል መንግስት የክልሎችን መብት የጣሰ፣ የህዝቡን ድምፅ ያልሰማና ብዙ መሰረታዊ የሆኑ ችግሮች የነበሩበት ነው። ሁለቱን ለመጥቀስ አንድ ውክልና ነው። ክልሎች በተለይም የአጋር ፓርቲዎች የሚመሯቸው ክልሎች የፌዴራል መንግስት መሬትን እንዲያስተዳድር በውክልና ተሰጥቶት ነበር።
So መሬትን በውክልና ተሰጥቶት ደንብ ወጥቶለት ኤጀንሲ ተቋቁሞ መሬትን የፌዴራል መንግስት ያስተላልፍ ነበር ለኢንቨስተሮች። ይሄ ውክልና እንግዲህ ከህገ መንግስቱ አንጻር ስናይ ህገ መንግስቱን በመሰረታዊ ደረጃ የጣሰ ነው። ክልሎች ፌዴራል መንግስት በአንቀጽ 51 መሰረት የተሰጠውን ስልጣን ለክልሎች ውክልና መስጠት ይችላል ነው የሚለው ህገ መንግስት። ክልሎች ለፌዴራል መንግስት ውክልና ይሰጣሉ የሚል ምንም አይነት አንቀጽ የለም። ከዚህም በተጨማሪ ህገ መንግስቱ ሲረቅ ይሄ ነገር ተካቶ ነበረ ክልሎች ውክልና እንዲሰጡ። ነገር ግን ያን ያረቁ የነበሩ አጽዳቂዎቹ ውክልና መስጠት አይገባም በሚል ውድቅ አድርገው እንዲሰረዝ የተደረገ ነገር ነው። ሌላኛው የክልል አመራሮችን መሾምና መሻርን በሚመለከት ነው። ክልል አመራሮች እንግዲህ የክልል ምክር ቤት ነው የሚሾመው። የክልል ምክር ቤት የሚቀርብለትን የአሸናፊ ፓርቲ የሚያቀርብላቸውን እጩዎች መሰረት በማድረግ ይመርጣሉ። ነገር ግን እስካሁን በነበረን experience ብዙ ጥናቶችም እንደሚያሳዩት ብዙ ጊዜ የክልል አመራሮች የሚሾሙት ፌዴራል መንግስት በሚሰጥ እውቅና መሰረት ነው። ብዙዎቹ hand picked ናቸው። አመራረጡ መስፈርት የታማኝነትና ታዛዥነትን መሰረት ያደረገ ነው። ከአቅም አንጻር የሚመጣ አይደለም እና የክልል ምክር ቤቶችም የቀረበላቸውን proposal ከማጽደቅ ያለፈ ይህን የሚባል ስልጣን አልነበራቸውም። ከላይ የተመረጡ አመራሮች ከአመራረጣቸው ባህሪ በመነሳት ተጠያቂነታቸው ለመረጣቸው ህዝብና ለዛ ምክር ቤት ሳይሆን ከፌዴራል መንግስት እውቅና የሰጣቸው አካል ነው። ይህም በሰፊ ሁኔታ የተጠሪነትን ጉዳይ የተጠያቂነትን ጉዳይ የሸረሸረ ነበረ። ከመሾምም ባለፈ የፌዴራል መንግስትን challenge የሚያደርግ አመራር ካለ፣ ጥያቄ የማያነሳ ካለ፣ ምናልባት አቤት ወዴት የማይል አመራሮችም እንዲሁ ግምገማ በሚባል መሳሪያ በግምገማ እንዲባረሩ፣ እንዲሸማቀቁ፣ ሌሎችም ደግሞ ትምህርት እንዲወስዱበት ሲደረግ የነበረ ነው። ክልሎች ከፌዴራል ደረጃ ያላቸው ውክልናስ ምን ይመስላል? በፌዴራል ደረጃ ያላቸው ውክልና እንግዲህ በሁለት መልኩ ልናየው፣ አንደኛ ከኢህአዴግ አባል ድርጅቶች መካከል የነበረውን ግንኙነት ልናይ እንችላለን። በኢህአዴግና በአጋር ድርጅቶች መካከል ባለው ግንኙነት ልናየው እንችላለን። ብዙ ጊዜ በፌዴራል መንግስት ክልሎች የነበራቸው ተሳትፎ በፌዴራል መንግስት መልካም ፍቃድና ይሁንታ የሚፈጸም ነው። ከመብት ይልቅ የፌዴራል መንግስት ፍቃድና መልካም ይሁንታን መሰረት ያደረገ ነው። ኢህአዴግና የአባል ድርጅቶች ባለው ግንኙነት ስናይ በከፍተኛ ሁኔታ ወደ ኢህአዴግ ያዘነበልና ኢህአዴግ ከፍተኛ የሆነ በአጋር ድርጅቶች ላይ ተጽዕኖ የሚፈጥርበት ነበረ። በኢህአዴግ ውስጥም በራሱ ያለውን ግንኙነት ስናየው የተዛባ አይነት ግንኙነት የነበረው በአብዛኛው ውሳኔ ሰጭነት፣ ተጽዕኖ ፈጣሪነት፣ ፖሊሲ አመንጭነት ኢህአዴግ ውስጥ ካሉ ድርጅቶች ወደ ህወሓት ያመዘነ አይነት ግንኙነት የነበረው ነው። ከዚህ አደረጃጀት በሚመነጭ እንግዲህ የአጋር ክልሎች በተለይ ስንመለከት ርዕሰ ብሔር የመሆን፣ ጠቅላይ ሚኒስትር የመሆን፣ ምክትል ጠቅላይ ሚኒስትር የመሆን፣ አፈ ጉባኤ፣ ምክትል አፈ ጉባኤ የመሆን እድላቸውን የነፈገና እስካሁንም አልሆኑም። እንደ አደረጃጀት ስናየው እንግዲህ የደቡብ ክልል ብዙ አይነት ብሔር ብሔረሰቦች ያሉበት ነው። ሌሎችም በቁጥር ከሶማሌ ከአፋርም አነስ ያሉ ያሉበት ነው። ነገር ግን ባለው አደረጃጀት መሰረት ደቡብ ክልል ውስጥ ያሉ አነስተኛ ብሔሮችም ቢሆን ጠቅላይ ሚኒስትር፣ አፈ ጉባኤ የመሆን እድል አላቸው። በተወሰነ መልኩም እስካሁን ያን የማግኘት እድል ነበራቸው። ነገር ግን በአደረጃጀት በነበረው ውስንነት ምክንያት ከአጋር ድርጅት አካባቢ የሚመጡ ግለሰቦች ወይም ሰዎች እነኚህ ቁልፍ የሚባሉ መሰረታዊ ስልጣኖችን የማግኘት እድል አልነበራቸውም። እና እንደ አጠቃላይ እንግዲህ አንድ አይነት ርዕዮተ ዓለም፣ አንድ አይነት የፖለቲካ ቋንቋ ነው የሚያወሩት፣ አንድ አይነት ፕሮግራም ነው ያላቸው። ነገር ግን በነበረው የስልጣንና የ resource ክፍፍል ላይ ውስንነት ነበር። ከበጀት አንጻርም ቀደም ሲል ዶክተር ተሾመም ገልጾታል። በአብዛኛው ክልሎች በፌዴራል መንግስት በጀት ጥገኛ የሆኑ ናቸው። እስከ 85% የሚሆነውን በጀት ከፌዴራል መንግስት በ grant የሚያገኙ ናቸው። ፌዴራል መንግስት በአብዛኛው 80% ገቢን ይቆጣጠራል። በ60% ወጪንም ራሱ spend ያደርጋል። የፌዴሬሽን ምክር ቤት ብዙ ጊዜ ድጎማንም የሚያከፋፍለው የተሰጠውን መጠን ነው። National pool ኡን የሚወስነው የፌዴራል መንግስት ነው። ፌዴሬሽን ምክር ቤት የፌዴራል መንግስት ወስኖ የሚሰጠውን ገንዘብ ለክልሎች በማስተላለፍ ላይ የተወሰነና national pool የመወሰን ጉዳይ ክልሎች በጣም የተወሰነ ተሳትፎ ነው የነበራቸው። ፖሊሲና ፕሮግራምንም ከመቅረጽ አንጻር ፖሊሲ በዋናነት ከማዕከል በተወሰኑ ግለሰቦች ይረቃል። ይህ የረቀቀ ፖሊሲ አቅጣጫ በፌዴራል መንግስት ሰጥቶ አፈጻጸምና መመሪያ ወጥቶለት ወደ ክልሎች የሚመጣ ነው። ክልሎች ካላቸው ነባራዊ ሁኔታ የራሳቸውን ፖሊሲ የመንደፍ የፖሊሲ diversity የፌዴራል መንግስት ወይም ያለን ብዝሃነት የሚጠይቀውን ያህል የፖሊሲ አወጣጥ diversity ነበር ማለት አይቻልም። እንደ አጠቃላይ እንግዲህ ከዚህ አንጻር ስናየው በተሳትፎ ደረጃ ብዙም ጸሐፊ፣ የሀገር ውስጥም ጸሐፊ፣ የውጭም ጸሐፍት ምሁራን እንደ ጻፉት የፌዴራል ስርዓቱ ከህገ መንግስቱ ባፈነገጠ መልኩ በአተገባበር የአሃዳዊ ስርዓት አይነት ባህሪ ያመዘነ ነው። እውነተኛ ስልጣንም በአብዛኛው በማዕከል የተከማቸ ነው። ፌዴሬሽኑ እንዳጠቃላይ ውሳኔ ከፌዴራል እስከ ቀበሌ ድረስ በፌዴራል መንግስት የሚሰጥ ነበር።